ዛሬም እንግዲህ እንደተለመደው ቪዲዮአችን ብሎጋችን ቀጥሏል ማለት ነው። ዛሬ ደግሞ የማሳያችሁ እንቁላል ፍርፍር ነው። የአረቦች እንቁላል ፍርፍር እንደምታዩት ትንሽዬ فلفل أسود እና ትንሽዬ ከሞን አድርጌ ስድስት حبة እንቁላል ዘይት ዘይቱን ጋራ አድርጌያለሁ ማለት ነው። ከጣዋዬ السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። أهلا وسهلا። ለቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ውድ የሀገሬ ልጆች አበረታቱ ማለት ነው። ዛሬ ይዤላችሁ የመጣሁት የአረቦች እንቁላል ፍርፍር ማለት ነው። እንግዲህ እዚህ ጋር የምታዩት ስድስት حبة እንቁላልና ከሙን፣ فلفل أسود፣ ጨው፣ ዘይት ዘይቱን አድርጌ ዘይቱ ሞቅ ሲል እንግዲህ ስድስት እንቁላሌን በዚህ መልኩ እንትን ብያለሁ ማለት ነው። አሁን እንደዚህ እንደዚህ አደርገዋለሁኝ። አብራችሁ ተከተሉኝ እስከ ቪዲዮ ፍጻሜ ድረስ የትም እንዳትሄዱ። እንግዲህ አበረታቱኝ حبايبي። ምንም ማድረግ አይቻልም። አረብ ቤት ስትሆኑ ያገኛችሁትን ቪዲዮ መልቀቅ ነው እንጂ ምንም idea ው ሊመጣልኝም አልቻለም። ስለምንም ጉዳይ ብዬ ማውራትም አልቻልኩም። ምክንያቱም እኔ አላቅም እና እንግዲህ ያው እንቁላል መስራት በነገራችን ላይ ማንኛውም ሰው ማንኛውም ምግብ አይጠፋውም። በተለይ የመዳም ቅመሞች ማለት ነው። የሴት በላይ እንደሆነ እርግጠኛ ነኝ። እኔ ብቻ አይደለሁም። ግን ያው አለ አይደለም አንዳንድ ብሎግ ለመስራት ስለምፈልግ ወይንም ደግሞ ምን ላቅርብ የሚለው አንዳንድ ነገር ስላለ ያን በማስመልከት ነው። እንግዲህ ትረዱኛላችሁ ብዬ አስባለሁ። حبايبي ምን ታረጉታላችሁ? የምር ያው እንደነገርኳችሁ እኔ ምግብ ስራ አይደለም ስራዬ፣ ያው ስራዬ ምግብ ስራ ስላል አይደለ። ነገር ግን ምግብ ስራ ባይሆንም እኔ ለራሴ ለብሎጌ ስል ግዴታ ምግብ ስራ መስራት አለብኝ ማለት ነው። አንዳንድ ነገር ምክንያቱም ምንም አይነት idea አይመጣላችሁም። በቃ ምንም ስለምንም ጉዳይ ብላችሁ የምታወሩት ራሱ የለም ወላሂ። ምክንያቱም ስለምን ታወራላችሁ? ስለምንም አታወሩም። ምክንያቱም አረብ ቤት ስለሆነ ያላችሁት ማለት ነው። በነገራችን ላይ አንዳንድ ሴቶች በጣም ጎበዝ ናቸው፣ idea ሁሉ ይመጣላቸዋል። እኔ ግን እዚህ ጋር خبز አስገብቻለሁ ማለት ነው። فرن عشان እንዲቀላልኝ ማለት ነው፣ ወይንም እንዲሞቅልኝ። እንግዲህ እንደምታዩት እንደዚህ አድርጌ አይዝም። በነገራችን ላይ መጀመሪያ ዘይት አድርጋችሁ ዘይቱ ሞቅ ሲል እንቁላሉ እንደዚህ ካረጋችሁት አይይዝባችሁም። ምክንያቱም ቶሎ እንትን ስላለ ማለት ነው፣ ስለማይግል በደንብ ማለት ነው። በደንብ ከገለ አጓጉል ያው መበለሻሸት ነው እንጂ እንቁላሉ እንቁላል አይሆንም። የምር ሰዎች ራሱ በጣም ነው የሚወዱት። Still እንቁላል መስራት ወላሂ ሴትዮይቱ ብታምኑ ባታምኑ አታውቁም። ግማሹ እንቁላል መስራት ከገባኝ አጣዋው ላይ ነው የሚሆነው። እኔ ደግሞ ቀስ እያረኩ ስለማበስለው ወይንም እሳቲቱን ቀነስ ስለማረጋት እንትን እላለሁ ማለት ነው። አይባክንብኝም። አረቦቹ ታውቃላችሁ ሲሰሩ ቶቶለም በቃ ዲፍትፍት ምናምን ቶቶለ ስለሚሮጡ ያን ያህል አይደሉም። እኛ ግን ያው አለብን ብለን አይደለም የምንሰራው፣ ቀስ ብለን ስለሆነ እንትን አይልብንም ማለት ነው፣ አይባክንብንም። የምር እሷ ሴትዮይቱ ራሱ ትላለች፣ አንቺ ስትሰሪ መሻአላ አይይዝብሽም፣ እኔ ስሰራ ليش የሚይዘው ዘይት እያሳነስኩ ነው እንዴ ትላለች። ዘይት እኮ መሊያን ነው አስለን ዘይት ነው የሚሆነው የምር። እኔ ግን ዘይትም ሳላበዛ በዚህ መልኩ ማለት ነው እንግዲህ እንቁላል ፍርፍር wow! በተለይ የሀገራችን ቢሆን ቃሪያ ብጨምርበት በጣም አሪፍ ነበር። እንግዲህ ቃሪያ ደግሞ የለንም ማለት ነው እና የለንም ደግሞ ህፃኖቹም ስለሚበሉ አባታቸው ጋራ ለዛ ነው እንቁላል ላይ ቃሪያ ያላረኩት እንጂ ሰውየው ይወዳል። በነገራችን ላይ ቃሪያ በጣም ነው የሚወዱት፣ አበሻ ናቸው ሲጀምር። ህፃኖቹም ይወዳሉ። አንደኛው ግን አይወድም። አጓጉል ሁለተኛ ከምሰራ አይሻልም? ከምደክም አንዴ ሰርቼ ብገላገል ይሻለኛል። እንደምታዩት በዚህ መልኩ እንቁላል ፍርፍራችን ደረሰ ማለት ነው። በነገራችን ላይ እነሱ ሲሰሩ እኮ እንቁላል አይታችሁ ከሆነ የምር አሳምረው እንትን አይሉትም፣ አያበስሉትም። ሞቅ አለ ገልበጥ ገልበጥ አለ ውጥት ነው የሚያደርጉት። እኔ ግላ አይመቸኝም። እኔ ለራሴ እንቁላል አድናቂ አይደለሁም፣ እንቁላልም ተመጋቢ አይደለሁም። በነገራችን ላይ እንቁላል አልበላም። ያው እበላለሁ ግን አልወድም ሳይሆን ያን ያህል ፍላጎት የለኝም እና በደንብ አድርጌ ነው የማበስለው። ያኔ እኔ ፍላጎቱን ባይኖረኝ ለእነሱ በደንብ አድርጌ እንደዚህ አበስላለሁ ማለት ነው። አሁን ደግሞ ሻሂ እዚህ ጋር በራዳችን አለ። ሻሂ እንስራና vlog ኣችን ይቀጥላል ማለት ነው። እናንተ እግርሽን አየነው ማለታችሁ አይቀርም እኮ እንዴ። አይዲ ምን የሚያስጠላ እግር የለኝም እናቴ። እግሬ የራሱ ፊት ነው የምመስለው። ልበትራቀባችሁ እንዴ! አዎ እንዴ፣ ማን ከማን ያንሳል? ስለዚህ እግሬም አበባ ነው የሚመስለው። حبايبي እንዴ ምን አስባችሁ ነው? ስለዚህ እንደዚህ አድርገን አሁን ውሃ እና ስኳር ቀጠፍ አድርገን እንጥደዋል ማለት ነው። ከዛ ትንሽ ፈላ ሲል ጨምራለሁኝ እንትን እዚህ ጋር ሻሄ ማለት ነው። ትንሽ ፈላ ሲል እጨምራለሁኝ ነዕና። እንግዲህ እንደምታዩት ይህንን ይመስላል ማለት ነው። እዚህ ጋር ሳህን አድርጌያለሁኝ። እዚህ ጋር ሀለዋ ጠኝ እያለ እዚህ ጋር ደግሞ جبنة سايلة ወይንም جبنة كاسات ይባላል። እና እንደዚህ አድርገናል። አሁን ሻሂያችንን እየጠበቅን ነው። ሻሂው ደግሞ ይደርሳል ማለት ነው። ነናውንም ጨምሬዋለሁ። ስለዚህ የምር እንቁላላችንን ሰራ እያደረግን እንደዚህ። በነገራችን ላይ ኪሏችሁ የቀነሰ ሰዎች ይሄ ማለት ነው ሀላዋ ጠህንያው በጣም ያወፍራል፣ በጣም ኪሎ ይጨምራል ማለት ነው። ወላሂ እንቁላል በነገራችን ላይ እንደዚህ ሳይሆን ከቻላችሁ ቀቅላችሁ ብትበሉ እንቁላል ቅቅል አሪፍ ነው። ቢያንስ በዶክተር ራሱ በቀን ሁለት ሀባ እንቁላል ብትበሉ አሪፍ ነው ማለት ነው። ይታዘዛል እና አሪፍ ነው ብሉ። እና ይህንን ይመስላል ማለት ነው የዛሬ vlog ኤ። ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንግዲህ እዚህ ጋር ሻሂው አልቋል ማለት ነው። ልጆቹ ስለሚወዱ حليب ይሄ ማለት ነው። ይሄን ራሱ በጣም አሪፍ ነው حبايبي ተጠቀሙት። ወላሂ ይሄ በጣም ያወፍራል፣ ኪሎ ይጨምራል ማለት ነው። حليب ወን ይባላል። እኔ حليب ምንድን ነው የሚባለው? حليب ሳሌ ነው حليب እንደዛ ነው ብቻ ባረቦቹ የሚባለው እና በጣም ኪሎ ይጨምራል። ወላሂ ተጠቀሙት حبايبي። ይህን በሻሂ ማለት ነው። ወላሂ ሁል ጊዜ ተጠቀሙት እና በጣም አሪፍ ነው። የዛሬው vlog ኤ ይህንን ይመስላል። ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። ዛሬ እንግዲህ vlog ኤ አጠር ብትልም ያው ሚዲያ የምትመጥናት አጠር መጠን ብላ በጣም ቆንጅዬ ናት። ሁላችሁም like፣ share፣ subscribe እያደረጋችሁ ውድ የሀገሬ ልጆች አበረታቱኝ። እንግዲህ ያው በቀን በቀን እመጣለሁኝ፣ አልጠፋም። Live ላይ ቪዲዮ እንኳን ያን ያህል አይደለሁም እና ሁላችሁንም ወዳችኋለሁ። በሌላ ቪዲዮ ተመልሼ እስከምመጣ ሰላም ሁኑልኝ፣ ሰላም ቆዩልኝ። Bye bye።